ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዛሬ በሰሊሆም የአእምሮ ህሙማን መርጃ ማህበር ተገኝተን የተመለከትነውን ልናካፍላችሁ ወደድን።
ሁሉም ቢደጋገፍ በእውነተኛ ስሜት ሰው በሰው ባይገባ ባያጋጨው ነገር።
ደግ ልቦች ከውብ ፊቶች ይበልጣሉ የሚለውን መርህ ይዞ የተነሳ አንድ ወጣት ነው። በከተማችን በአዲስ አበባ ከተማና በአካባቢዋ የሚገኙትን የተቸገሩ፣ በሱስ የተጠመዱ እንዲሁም የአእምሮ ህሙማንን ሰብስቦ ከሚያገኘው ገቢ ላይ እያስተዳደራቸው ይገኛል። ረጅሙን አባጣ ጎርባጣ ጠመዝማዛና ፒስታ መንገድ አልፈን ወደ ቦታው ደረስን።
የት ይደረስ ነበር?
በጎ ፈቃደኛው ወጣት እኛን ለመቀበል በወጣበት ሰዓት መንገድ ላይ ያገኛቸውን አረጋዊ አባት መኪና ውስጥ በማስገባት ወደ ተቋሙ ሲያመጣቸው በጉዟችን መመልከት ችለናል።
ሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር።
ሰሊሆም የአእምሮ ህሙማን መርጃ ማህበር ከአዲስ አበባ ወጣ ብላ በምትገኘው በተለምዶ ሽንቁሩ ሚካኤል አካባቢ በአንድ በጎ ፈቃደኛ ወጣት መመስረት ችሏል። እንዴት ወደዚህ ተግባር ሊገባ እንደቻለ ጠይቀነው ነበር።
ያው ብዙ ምክንያቶች አሉ። ምክንያቶች ተገጫጭተው ነው ሰሊሆም ሊመሰረት የቻለው። አስተዳደጌ ያደግኩት ከአያቶቼ ጋር ነው ያደግኩት። በአጋጣሚ አባቴ በልጅነቴ ነው የሞተው። ምክንያቴ እሱ ስለሆነ ማለት ነው። እና ያው አላውቀውም፣ ግን በወሬ ደረጃ ስለ እሱ ሰማ ነበረ። የእርዳታ መኪና እንደሚነዳ ድርጅት ውስጥ ተቀጥሮ ይሰራ ነበረ። ከዛ በኋላ ያው በአይምሮ ህመም ባልታወቀ ምክንያት ጎዳና ላይ እንደወደቀና ረጅም ዓመት በጎዳና ህይወት ውስጥ እንዳሳለፈ፣ ከቤተሰቡ ላጠፍቶ ለረጅም ጊዜ ማለት ነው። ያንን ነገር ሰማ ነበረ። ከዛ በኋላ ከቤተሰብ ሄዶ አምጥተውት በአማኑኤል ሆስፒታል እርዳታ አድርገውለት ምናምን የሚለውንና አይምሮዬ ውስጥ ያ ነገር ነበረ። ለምን የሚለው ከአስተዳደጉን ጀምረን ስናይ ለእንደዚህ አይነት ነገር የተጋለጠ አልነበረም እሱ ማለት ነው። ግን ክስተት የሆነ ነገር ነው እና ጥያቄ ነበረ። በዛው አጋጣሚም ደግሞ እንደ አጋጣሚ ልደቴን ለማክበር ወደ ጌርጌሴኖን ሄጄም ነበረ። እዛም ባየኋቸው ሰዓት ለካ ይሄም አለ፣ መዳን የሚችሉ ልጆች አሉ ብዬ ከጓደኞቼ ጋር አብረውኝ ባሉ ጓደኞቼ አማካኝነት ሀሳቡን share አረኳቸው። እነሱም ያው ተቀብለውኝ ስራውን ለመጀመር ችለናል ማለት ነው።
በዋናነት ይህን ለመክፈት ከጓደኞች ውጭ ድጋፍ ያደረጉልህ አካላት አሉ?
ድጋፍ ያደረጉልኝ ማለት በገንዘብ በተለያየ ነገር ያው አንድ አጎት አለኝ። እሱ ከጀርባዬ ነበረ። በድርጅት ደረጃ ማንም የለም። ያው ከጓደኞቼ ጋር በመነጋገር የገቢ ምንጭ አድርገን የያዝነው የሊስትሮ በመጥረግ፣ የመኪና እጥበት እና እንደዚህ ደግሞ መንፈሳዊ ጉዞዎችን እያዘጋጀን የተለያዩ ገቢዎችን በማሰባሰብ ነው እስካሁንም ድረስ የተጓዝነው ማለት ነው እንጂ ቋሚ ገቢ የምትለው የለንም።
በመጀመሪያ ምን ያህል ሰዎችን ይዘህ ጀመርክ? የት ቦታ ላይ ጀመርክ?
ስጀምር ቤት ለቤት ላይ ነበረ። ቀጨኔ ወረዳ 5 ውስጥ ነው የጀመርኩት።
ቦታው የግለሰብ ነው ወይስ?
ነው ተከራይቼ ምናምን ሳይሆን እዛው ቤታቸው ውስጥ ባሉ ማለት ነው። መውጣት የሚኖሩበት ቦታ አቅመ ደካማ የሆኑ አረጋውያኖችን በመንከባከብ እና አእምሮ ህመምተኞችን እንደዚሁ በመርዳት ነበረ የጀመርነው።
የሚኖሩበት ቦታ።
ከዛ በኋላ ግን ያው ቅድም ያልኩህን process ካለፍን በኋላ ከጓደኞቼ ጋር ማዕከል ብለን ወደዛ አካባቢ መጣን። ያው ተከራይተን ስራዎችን ጀምረናል።
አሁን ይህን በምን ሁኔታ ነው ይህን ቦታ ያገኛችሁት ወይስ በምን መንገድ ነው?
በኪራይ ነው ወይስ ከመንግስት ነው? በምን ሁኔታ ነው?
በኪራይ ነው።
ምን ያህል?
በወር 3000 ብር ማለት ነው የተከራየ ነው።
ከግለሰብ ማለት ነው?
ከግለሰብ ነው የተከራየ ነው። ይሄኛውንም ቦታ የመረጥንበት አካባቢ ምክንያት ያው ለዋጋም ቅናሽ እንደመሆኑ ከከተማ ወጣ ማለቱ ለዋጋ ቅናሽ ሰዎችንም በዛ አድርገን ለመያዝና ለመርዳት እንዲያመቸን ብለን ነው ይህም ቦታ የመረጥነው። አመቺ ሆኖ ሳይሆን ማለት ነው ያው ከመንገዱ አንጻር።
መንገዱ እኛም ስንመጣ ረጅም ጉዞ ነው ያደረግነው። ከዛም በኋላ የእግር ራሱ ከ30 ደቂቃ በላይ ተጉዘናል። የአእምሮ ህመምተኞችን ለማምጣት እንዴት ነው፣ ችግር አይሆንም? ከዚህስ የመጥፋት ሂደት የምን አያጋጥምም? ያንን በምን ሁኔታ ነው የምትቆጣጠረው?
አዎ፣ በጣም ያስቸግራል። ማለት አይን አይቶ ልብ የሚፈርድ ነገር ነው እና መንገዱ በጣም ከባድ ነው። ስትመጣ ስትወጣ ለሕክምናም ትመላለሳለህ፣ የምግብ ፍጆታዎችንም ለማምጣት ለማየትም እና በመንገዱ ሁኔታ እንኳን በጣም ከባድ ሁኔታ ላይ ነው። 2 ዓመት ሆኖናል እዚህ ከገባን። 2 ዓመት ሙሉ እንግዲህ በኃይለኛ ችግር ውስጥ ነው፣ እልህ አስጨራሽ ትግል ውስጥ ማለት ነው ያሳለፍነው።
አሁን ላይ እንግዲህ በዋናነት ለመደራጀትና ቁጥሩን ሰፋ አድርጎ ወይም አሁን ካለበት ሻል አድርጎ ለማስኬድ ምን ምን ያሰባችሁት ነገር አለ? ምንስ ድጋፍ ቢደረግልን የምትሉት ነገር አለ?
አዎ፣ በዚሁ አጋጣሚ በጣም ብዙ ስራዎችን አስበናል። ከዚህ ከአካባቢም ወጣ ብለን ቀረብ ለማለትም ለፔሸንቶቹ ለሕክምናም የስነ ልቦና ባለሙያዎችን መጥተው እዛው ድረስ እንዲከባከቡልን ለማድረግ እንቅስቃሴ ጀምረናል። ግን ያው በፋይናንስ ነገር ምንም አይነት ገቢ ምንጭ የለንም በእርግጥ። ነገር ግን አሁን ላይ ግን እውቅናችንን አግኝተናል። የኢትዮጵያ በጎ አድራጎት ድርጅት ሆኖ ተመዝግቦልናል። ያንንም እንትን በማለት መንግስታዊ የሆኑም አካላት ባለሀብቱ ጋርም ያው በመጠየቅ ይህን ነገር እንደሚተባበሩንና ወደ ተሻለ ቁጥራቸውንም ከዚህ ለማስበለጥ ጥረት እያደረግን ነው አሁን ላይ ያለነው።
ቅድም ላይ ከመንገድ ተገናኝተን አጋጣሚ ሆኖ አንድ የአእምሮ ህመምተኛ አግኝተህ ጭነኸው ስትመጣ ነበረ። እዚህም መጥቶ አጥበ ስላጨው እያየን ነበረ። እንዴት ነው ያ ነገር? ምልህ አሁን normal ም ሆኖ ከባድ ነው። ሰው ከሰው ጋር ያለው ያለምንም ሁኔታ ነው ስትላጭ የነበረውና ወጣት ሆኖ ይሄ ሂደት እንዴት ነው? አንተ ይህን ነገር ውስጥህ አስገብተኸው ሳይ ነበር፣ ደስተኛ ሆነ ነው ስታደርገው ውስጥ ፊት ላይ የሚታየው ነገር እና እስቲ ያን ነገር ግለጸው። አሁን ከወቅቱ ካለው ሁኔታ ጋር አሁን ያለው ነገር ጊዜውም የሚናገር ነው በግልጽና ከዛ አንጻር ትንሽ ይሄ ሰው ሲያየው አዲስ ነገር ነው፣ ግርምትም የሚፈጥር ነው እውነት ለመናገር እና እስቲ ያንን ለሌሎች ምሳሌ በሚሆን መንገድ ግለጽልን።
በጣም ጥሩ። ይሄ የብዙዎች ጥያቄ ነው። ምክንያቱም እነዚህ ሰዎች በአብዛኛው ተገልለው ነው ያሉት። ተገልለው ባሉበት ሰዓት ላይ ማንም ሰው የለንም የሚል ስሜት ውስጥ ናቸው ያሉት ማለት ነው። እና እኔ የሆነ ታምሜያለሁ ብሎ የሚያስብ አለ፣ እኔ ሰው አይወደኝም ብሎ የሚያስብ አለ። እና የተለያየ አመለካከት ያላቸው ሰዎች አሉ። ሌላ በሽታ ነው የምንጭርባቸው። ገብቷል።
የተገለሉ ይመስላቸዋል።
የተገለሉ ነው የሚመስላቸው። ከጎናቸው ማንም የሆነ በቃ እነሱ ሌላ ፍጡር አድርገው ነው ራሳቸውን የሚቆጥሩት። ግን ያ እነሱ እንዳልሆኑ፣ እነሱ ማለት እኛ ነን፣
የቤታቸው ያህል እንዲሰማቸው ማለት ነው።
የቤታቸው ያህል እና በራስ መተማመን እንዲኖራቸው ነው። አንዳንዴ አይተህ ከሆነ ምናልባት ስትመጣ ይሄ አካባቢ የጸበል ቦታ እንደመሆኑ መጠን በካቴና ታስረው የምታይበት ጊዜ አለ። ያ ራሱ እነሱ ላይ የሚፈጥረው ተጽዕኖ አለ እና ያንንም ለመከላከል ነው። ምክንያቱም እኛ እዚህ ቦታ ላይ የምናመጣቸው እዙ የሚኖሩ አይደሉም። ማለት እዙ ረጅም ዓመታትን እንዲያሳልፉ ሳይሆን ድነው በቀላሉ በቀላሉ የስነ ልቦናም የተለያየ ድጋፍ አድርገንላቸው ድነው ወደ ማህበረሰቡ እንዲቀላቀሉ፣ ወደ ስራ ዓለም እንዲመጡ ነው የእኛ ፍላጎትና ያንን ለማድረግ ግን ከመጀመሪያው ጀምረን እኛነታችንን መስጠት ስላለብን ነው። በዛም ስለምናምን ነው።
በጣም ደስ ይላል። ስንገባ እያየን ነበረ የሽመና ስራ ምናምን እና ሌሎች እዚህ የሚሰሩ ስራዎች አሉ ወይስ እንዴት ነው እነዛ ነገሮች?
አለ። አሁን ለምሳሌ እዚህ ውስጥ የሚሰሩ ሰዎች አሉ፣ በሽመና ሙያ ላይ የሚተዳደሩ።
ቅድሚያ የአእምሮ ህመምተኛ ነበሩ።
ጤነኛ የነበሩ ከዛ በኋላ ግን በአጋጣሚ አይምሯቸው ተነክቶ ወደ ጎዳና የወጡ ማለት ነው። ነገር ግን አሁን ላይ ድነው የስራ ምንድን ነው የስራ field ኣችሁ ብለህ ስትጠይቃቸው ግማሹ ሽመና ይልሃል፣ ግማሹ የአልሙኒየም ስራ ይልሃል፣ ግማሹ ሹፌር ይልሃል፣ መካኒክ የሚልህም አለ። እና ያንን ለመሞከር የሽመና እንትኖችን አሟላንላቸው። ከጠበቅነው በላይ የሚገርም ጥበብንም አሳይተውናል። እና በዛው እንዲቀጥሉበት ያው የበኩላችንን ድጋፍ እናደርግላቸዋለን ማለት ነው።
የሚሰሩት ስራ ለገበያ ይቀርባል?
አሁን ላይ ይሄ ነው የምልህ ነገር አይደለም። ምክንያቱም material ኡ በራሱ በጣም cost ኡ ብዙ ነው፣ የሽመና ማለት ነው። እኛ እየጣርን ያለ ነው የቤት ኪራይም ስላለ የምግብም ስላለ እዛ ላይ ነው ሕክምናቸው ላይ እናንተ ነው በተወሰነ መንገድ ያገኘናትን ትርፈ ምርት ነው ወደ እነሱ የምናመጣላቸው እና በዛች እንዲሰሩ የምናደርገው ማለት ነው እንጂ ቋሚ የሆነ ለሱ ባጀት እስካሁን ድረስ አልመደብንም።
እንግዲህ እናንተ ከግል በምትሰሩ ስራ ነው እያስተዳደራችሁት ያሉት። ችግር አጋጥሟቸው አያውቅም? በመሀል ላይ የምልህ ሰው ነው የያዛችሁት፣ ትልቅ ኃላፊነት አለ፣ የግልም life አለ እና ከዛ አንጻር እንደው የግሉን እንኳን የራስን ብትቆጥበው ይሄ ግዴታ ነው። ሰውን እስከሰበሰብክ ድረስ መብላት መጠጣት አለበት። ያንን በምን ሁኔታ ነው እንዴ ነው ችግር ገጥሟቸው አያውቅም?
በጣም ችግር አለ። ይሄ ነው የማይባል ችግር አለ። አንዳንዴ እጅ ላይ ውላ ሳንቲም የምታጣበት ጊዜ አለና ከጓደኞቼ ጋር በመነጋገር ቤት ለቤት አንድ ማንኪያ ሽሮና አንድ ማንኪያ በርበሬ እስከ መለመን ድረስ እንደርሳለን። ምክንያቱም እዚህ ጋ ያመጣው ፍጡር ግዴታ መመገብ ስላለበት ማለት ነው። እንጀራም ቢሆን እንደዚሁ ካጣን በየቤቱ እያንኳኳን የምሳ ሰዓታቸው ማለፍ ስለሌለበት ማለት ነው። ያንን ነገር የማሟላት ያው ግዴታም አለብን።
በመሰረታዊነት አሁን እንደ ቅድመ ሁኔታ ድጋፍ ቢደረግልን ቢያንስ ነገሮችን ማስኬድ እንችላለን፣ እንደ ቅድመ ሁኔታ ቢደረግልን የምትሉት ነገር አለ?
አዎ፣ እኛ አሁን ያለነው ቅድም እንደነገርኩ ነው። የምግብ ፍጆታ በጣም ከባዱን እንትን ላይ ነን ያለነው። የቤት ኪራይ እንደምታውቀው በጣም cost ኡ ብዙ ነው እና ምንም አይነት የገቢ ምንጭ የለንም። ሰውም ዛሬ ሰጥቶ ነገ የማይደግምበት ጊዜ ላይ ነው እና ይህንን የሚመለከት የመንግስትም ሆነ የግል ተቋማት በተቻላቸው አቅም መጠው አይተው በምግብም ፍጆታም ቢሆንም በተለያየ ቁሳቁስ ቢደግፉን እኛም ደግሞ ከዚህ የበለጠውን ሰዎች የእኛን እጅ የሚጠብቁ በጣም ብዙ ናቸው። ለምሳሌ ዛሬ እግር መንገዴን ራሱ አይተሃል የመጣውን፣ ልክ እንደዛው ደግሞ ቀን ሙሉ የምናያቸው በከተማ ውስጥ ተስፋ ያላቸው ወጣቶች፣ አብዛኛው ወጣት ነው እንደምታየው እዚህ ውስጥ ያሉት የተወሰኑት ካልሆነ በስተቀር አረጋውያን ወጣቶች ናቸው። ተመልሶ ስራ መስራት የሚፈልጉ ናቸው እና ያንን እድል ለማመቻቸት መንግስት ቢችል ቦታ ቢሰጠን፣ የቦታ ችግር በጣም ከፍተኛውን ድርሻ ስለሚወስድ፣ ምክንያቱም ስትመጣ አይተህ ከሆነ ለጎብኚ አንደኛ አመቺ አይደለም። ጎብኚ እንኳን መጥቶ የሆነ ነገር support ካደረገ አንተ እዚህ ጋር የምሰራቸውም ስራዎች የዛን ያህል ያድግልሃል። ምንም አይነት ጎብኚ የለንም፣ እኛው ራሳችን ካልሆነ የምንጎበኘው። እና ወደ መንግስት ይህን ቦታ ቢያመቻችልን እኛም ደግሞ የተሻለ ስራዎች ሰርተን ወደ ወገኖቻችን እንታደጋለን ብለን እናምናለን።
የነበርኩት ያው ጉለሌ ክፍለ ከተማ ነው። ቀጨኔ መድኃኔዓለም በሚባለው አካባቢ፣ ያው አካባቢው በዛው የሚጠራ፣ እኔ ያለሁበት ቦታ ትንሽ ለህይወት አስጊ በነበረበት ህይወት ውስጥ ነበር ያለሁት።
ከጎዳና ዳሪነት ነው የመጣሁት።
ዶሮ ማነቂያ የተነሳሁት ቀጨ ሰፈሬ ቀጨኔ ነው። አስፓልት ላይ ነበር የምኖረው።
የምኖረው ቀጨኔ አካባቢ፣ የተወለድኩት ባሃ የሚባል ሰፈር ውስጥ ነው። ቀጨኔ።
ቀጨኔ ነው ቤቴ ያለው።
ጎዳና ላይ መኖር ማለት ነው። እና እዛ ስኖር አስቀያሚ ህይወቶች ናቸው የሚገጥሙ እና በተሻለ አቅም ደግሞ እዚህ ስመጣ ብዙ ነገሮች ለውጥን አግኝቻለሁ።
ወደ ጎዳና የወጣሁበት ዋናው ምክንያት በሀዘን ምክንያት ነው። በእናቴ ሞት ሀዘን ምክንያት ወደ ጎዳና ወጣሁ። በልጅነቴ ነው።
አሁን almost አንድ አመት 8 ወር ሆኖኛል። በ8 ወር ውስጥ ብዙ ለውጥ አግኝቻለሁ። ብዙ ነገሮችን ለውጥ አግኝቻለሁ። ከራሴ ጋር ለመሆንም ችያለሁ ማለት ነው።
ለወደፊቱ አርአያ ልሆን እችላለሁ ለቀሪዎቹ ወንድሞቼ ማለት ነው።
በጣም ብዙ ብዙ ለውጥ አለ። አንደኛ የአእምሮ መረጋጋት፣ ሁለተኛ እኔ ማነኝ የሚለውን ነገር አግኝቻለሁ። በተለይ እኔ ማነኝ የሚለው።
ሰውነቴ ተለውጧል።
እሺ።
ጤናዬ ደግሞ ተሞላ ጎደል ተስተካክሏል። እዚህ የሚደረግልን ሰውነታችን እንታጠባለን፣ ልብስ እንቀይራለን፣ በየጊዜው ምግባችን ሳይጓደል እንመገባለን። ይህን ይህን የመሰለ ሁኔታ ይደረግልናል። መድኃኒታችንን እንወስዳለን፣ ጠበል እንጠመቃለን። ይሄ አይነት ሁኔታ እንወስዳለን።
ከመጠጥና ማጨስ ሲጋራና መጠጥ በጣም የከበደኝ ነበር። ይገለኝ ነበር። Definitely እስካሁን ድረስ ይገለኝ ነበር። በከባድ የሲጋራ ሱስ ውስጥ፣ በከባድ የመጠጥ ሱስ ውስጥ ወድቀን ነበረ። አሁን ቀጥታ የሚያስፈልገን የነበረው እንደዚህ አይነት ቦታ መቀመጥ ነበር። ከዛ ከሱስ ላይ ተነስተን፣ ከምንሞትበት ነገር ላይ ተነስተን ወደዚህ መተናል። ከጫት፣ ከሲጋራ፣ ከመጠጥ አሁን የተሻለ ላይ ነው ያለነው። በሕክምናም ታግዘናል።
ስራዬን እየሰራው በቀጣይ ማለት ነው። ስራዬን እየሰራው ጫትና ሲጋራን አቁሜ መኖር ብቻ ነው የምፈልገው። ወስኛለሁ። በዚህ መጠጥ አልጠጣም፣ መጠጥ አልወድም፣ የመጠጥ ሱስ የለብኝም። የቡና ሱስ አለብኝ። ይሄ ነው ያለኝ።
ሌላ ሰው መጥቶ እንዲጎበኘን እንፈልጋለን። ዘመድም ሆነ የሰፈር ሰዎች ማለት ነው። እሱን ሁኔታ ቢያስተካክሉልን ጥሩ ነው። በሚኪ በኩልም ቢሆን።
ተመክሮ መውሰድ አለብን። እኛም አሁንም ተመክሮ እየወሰድን ነው፣ እየዳንን ነው። ከማንኛውም ነገር ነፃ እየሆንን ነው። አሁን ቀጣይ ህይወቴ ደግሞ ቀጥዬ እኔ ሌሎችንም ማዳን እቀጥላለሁ ማለት ነው። ይህን ነው የማስተላልፈው።
ባይጨክኑብን ቆንጆ ነው። እየመጡ ቢጠይቁን ቆንጆ ነው። ማንኛውም ሰው ደግሞ ማለት ነው ሱስን በአግባቡ መጠቀም መቻል አለበት። እኔ የምለው ነገር ቢኖር ሱስ አስፈላጊ አይደለም ለሰው ልጆች።
በጎ አድራጎት እንደ ሚኪ አይነት ሰዎች ቢበዙ መልካም ነው ብዬ እላለሁ።
ከግለሰብና ከተቋማት በድጋፍ መልክ የሚገኙ አልባሳትና ቁሳቁስ በአንድ ክፍል ውስጥ ተቀምጠው ተመልክተናል። እንዲሁም በተለያየ ጊዜ የአእምሮ ህሙማን ሆነው ወደ ተቋሙ ገብተው በተደረገላቸው ድጋፍና እንክብካቤ ወደ ቀድሞው ጤንነታቸው ተመልሰው ከህብረተሰቡ ጋር በመቀላቀል መደበኛ ኑሯቸውን መጀመራቸውን ወጣት ሚኪያስ ገልጾልናል።
አሁን ድነው የወጡት እዚህ ጋ ኪያ ትባላለች። ያገኘናት ከፖሊስ ጣቢያ ተደውሎ ነው ሄደን ያገኘናት። በጣም እርቃኗን ነበረች። በሰንሰለት ሁላ ታስራ እዚህ ጋ በጣም ኃይለኛ ደረጃ ላይ የደረሰች ሴት ነበረች። ነገር ግን እዚሁ ሕክምና አግኝታ ድና ወደ ማህበረሰብ ውስጥ ከተቀላቀለችው አንዷ እሷ ነች። ሁለተኛዋ ደግሞ ፍሬህይወት ትባላለች። እሷም ልክ እንደዚሁ በተለያየ አጉል ሱሶች ተጠምዳ ጎዳና ላይ ነበረች አብዛኛውን ጊዜ የምታሳልፈው። ነገር ግን እኛ ማዕከል ውስጥ ገብታ ተሽሏት እንደውም በቅርቡ ልጇ ከአዲስ አበባ ዩኒቨርሲቲ ዲግሪዋን ስትይዝ ቆማ አስመርቃለች ማለት ነው። እና ከቤተሰቦቿ ጋር ተቀላቅላለች።
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር።
ከራስ በላይ ንፋስ በሚባልበት በአሁኑ ዘመን ወጣትነቱን ሰውቶ ራስን በሌሎች አሳልፎ በመስጠት ይበል የሚያስብል ለሌሎች ምሳሌ ሊሆን የሚችል በጎ ተግባር ተጠናክሮ እንዲቀጥልና ለብዙ አስታዋሽ ላጡ ዜጎቻችን ይደርስ ዘንድ መንግስታዊና የግል ተቋማት የተቻላቸውን ድጋፍ ያደርጉለት ዘንድ የዝግጅታችን ክፍል መልእክት ነው።
የሰራ ቢከበር ማን ኧረ ማን ይደርስብን ነበር። ቢቻቻል ቢረዳዳ ሁሉም በአንድነት፣ ቢማማር ቢረዳዳ ሁሉም በአንድነት፣ ቢፋቀር ቢረዳዳ ሁሉም በአንድነት፣ ቢታገስ ቢበረታ ቢጥር በአንድነት፣ ያም ያም ቢተባበር ድህነት ባልነበር፣ ያም ያም ቢተባበር እርዛት ባልነበር፣ ያም ያም ቢተባበር የት ይደረስ ነበር።
ሁሉም